በሉ ነው የምላችሁ። ብዙ ሰው እንግዲህ አካውንታቸው ተዘግቷል በጥቁር ገበያ እና ሐዋላ ስታደርጉ የነበራችሁት በውጭ ሁሉም ተዘግቷል።
አንድ የአሜሪካን ዶላር አንድ USD 52 ብር ከ72 ሳንቲም እየተመ
የኢትዮጵያ ብሔራዊ ባንክ ከቀናት በፊት ነበር 392 የሚደርሱ አካውንቶችን ህገወጥ ሐዋላ ይሰራሉ በሚል እገዳ
ከሰሞኑ ወደ 391 አካባቢ ሰዎች ከዶላር ምንዛሬ ጋር በተያያዘ አካውንታቸው መታገዱ እንደዚሁ ደግሞ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ መጀመሪያ መግቢያው እንደሰማችሁት ነው፣ አልነገርኳችሁም ነበረ። ይሄ ቆየ እንግዲህ ጥቁር ገበያ ከተከለከለ አካውንታቸው ራሱ ብዙ ሰው እንደከሰረ ነው። ብዙዎቻችሁ ሐዋላ አስገብታችሁ ራሱ ገንዘብ ተዘግቶባቸዋል። እስታ አካውንታቸው እንዳለ ተዘግቷል። በቃ ብሩ እዛ ውስጥ እንዳለ ተወርሶ ነው ያለውና በጣም ያሳዝናል። የምሬ ነው የምላችሁ። ምክንያቱም እስከዛሬ በጥቁር ገበያ የምትልኩ ልጆች አሁን ላይ የሚያዋጣችሁ በባንክ ብትልኩ አሪፍ ነው። በባንክ ብዙ እንዳልሆነ አውቃለሁ። ከሳውዲ ላይ አሁን በባንክ ስትልኩ ብዙ ልጆች አሁን ውጭ ውስጥ ላይ ሆነው ጠለብ የሚሰሩ ማለት ነው፣ በህጋዊ የሚሰሩ አረቦቻችን በባንክ ነው የሚልኩልን እና ብሩ ትንሽ ነው የሚወጣልን፣ በውጭ አንልክም እያሉ ብዙ ሲያዝኑ ነበርና አሁን ላይ ደግሞ በውጭም ለሚሰሩ ላይ እንደዚህ አይነት ችግር ደረሰ ማለት ነው። ምክንያቱም የሀገራችን ኢኮኖሚ በጣም እየቀነሰ ኑሮ ውድነት እየጨመረ ያለው በዚህ በዶላር ምክንያት ነው። ከውጭ የሚገቡ እቃዎች ህገወጥ ሐዋላ፣ ይሄ ጥቁር ገበያ ተብሎ ማለት ነው። እነዚህ ሀገራችን ላይ ትልቅ ትልቅ እንትን እየጨመረ ነው ያለው ኑሮ ውድነቱ በየቀኑ ገንዘባችን እየሞተ እየሞተ ነው ያለውና አሁን ላይ ግን አሪፍ ህግ ነው የወጣው። ምክንያቱም ይሄ ቢቆም ይሻለናል። ለእናንተም በባንክ ቢሆንላችሁ አሪፍ ነው። ምክንያቱም በባንክ የምትልኩት ገንዘብ እዚህ ሀገር መጥቶ ይሰራላችኋል። ምክንያቱም እዚህ ውድ ቢሆን ልካችሁትም ያው ነው። ሀገራችን ውስጥ ግን የምንገዛቸው እቃዎችም ሆነ ኑሮ ውድነቱ ቀለል ካለ አሪፍ ነው። የምንልካቸው ገንዘቦች ይሰራሉ ማለት ነው በስነ ስርዓቱ። እዚህም እኮ መኖር አልቻልንም። ውፍ ውፍ በቃ አሁን ምንም ነገር 1,000፣ 10,000፣ 100,000 መስራት አልያዘም። ነግሬያቸዋለሁ። የቤት ዋጋም ስንት እንደሆነ ቦታም ስንት እንደሆነ አሁን ላይ የቦታና የቤት ሁኔታ ራሱ ዘግተው ተከልክሎ ነው ያለው። ይሄ ነገር እስከሚስተካከል ድረስ ሁኔታ ማለት መጻጻፍ፣ መረካከቡ፣ ቤት ሽያጭ ምናምኖች ተከልክለዋል። አሁን ላይ ያው ልትሸጡ ትችላላችሁ። ቢሮ ሄዳችሁ ግን መፈራረም አትችሉም። ይሄ በጣም ህጉ በጣም ወድጄዋለሁ። ስለዚህ እስቲ ያለውን መረጃ እንመለስበት። ታጠቅና አሽሩካን አዳምጡና።
ከሰሞኑ ወደ 391 አካባቢ ሰዎች ከዶላር ምንዛሬ ጋር በተያያዘ አካውንታቸው መታገዱ እንደዚሁ ደግሞ እስር የታሰሩ ሰዎች እንዳሉ እየተነገረ ነው የሚገኘው። ስለዚህ የዶላር ምንዛሬ በዚህ ምክንያት የመቀነስ አዝማሚያ ታይቶ አንድ የአሜሪካን ዶላር አንድ USD 52 ብር ከ72 ሳንቲም እየተመነዘረ ነው ዛሬ በመንግስት ማለት ነው በባንክ።
የኢትዮጵያ መንግስት የኑሮ ውድነትን፣ የዶላር እጥረትን እንዲሁም ደግሞ የጥቁር ገበያን ለመቆጣጠር በሚል 38 የሚደርሱ ምርቶች ወደ ሀገር ቤት እንዳይገቡ ሙሉ ለሙሉ እቀባ መጣሉን አስታወቀ። የኢትዮጵያ ብሔራዊ ባንክ ከቀናት በፊት ነበር 392 የሚደርሱ አካውንቶችን ህገወጥ ሐዋላ ይሰራሉ በሚል እገዳ የጣለባቸውና ምርመራ እንደሚጀምር ገልጾ ነበር። በተጨማሪም ከውጭ ሀገር ወደ ሀገር ቤት የሚገቡ እቃዎች ላይ እቀባ እንደሚጥል ገልጾ ነበር። በዛሬው ዕለት ጥቅምት 4 2015 የኢትዮጵያ መንግስት 38 የሚደርሱ የምርት አይነቶች ወደ ኢትዮጵያ እንዳይገቡ ሙሉ ለሙሉ እገዳ መጣሉን አስታውቋል። ከዚህ ቀደም በተለይም ደግሞ በህገወጥ መንገድ በጥቁር ገበያ የአንድ ዶላር ምንዛሬ የነበረው ልዩነት እጅግ እየሰፋ መምጣቱን ተከትሎ መንግስት የፖሊሲ ማሻሻል ማድረጉ ይታወቃል። ባሳለፍነው ዓመት አንድ ዶላር 40 የኢትዮጵያ ብር በነበረበት ወቅት በጥቁር ገበያ እስከ 65 ይመነዘር ነበር። ይሁንና ይህንን ተከትሎ የኢትዮጵያ መንግስት ማሻሻያ ማድረጉና በተለይም ደግሞ የኑሮ ውድነትን ለማረጋጋት በሚል የተለያዩ እርምጃዎችን መውሰዱ ይታወቃል። አሁን ላይ ለታጠቅ ሚዲያ ሌላ ተጨማሪ መረጃዎች ደርሰውታል። በዚህም የኢትዮጵያ መንግስት ከሰሞኑ አዲስ ተጨማሪ ህጎችን እንደሚያወጣ ተገልጿል። በውይይት ላይ መሆናቸው የተነገረው በተለይም በሀገሪቱ ላይ ድጎማን እንዲሁም ደግሞ የተለያዩ በጀቶች ማሻሻያ ይደረግባቸዋል ተብሏል።
እንግዲህ ይህን ይመስላል። ታጠቅዬ ማስተላልፎላችኋል። ትናንትና ሽሮካም እንደዚሁ አስተላልፏል። በዶላር እንግዲህ ቅውጥ ብሎ አሁን ላይ ዶላር እንደቀነሰ ነው እና አገራችን ላይ እንደዚህ ዶላርም ሲቀንስ ሪያልም ሲቀንስ ሁሉም ነገር ሲቀንስ ውጭ ላይ አገራችን ላይ 10,000 የሚሸጠው ይቀንሳል ማለት ነው። ሁሉም ነገር እየቀነሰ ይስተካከላል ማለት ነው። አሁን ላይ ሲሚንቶ፣ ቆርቆሮ የመሳሰሉ ትላልቆችን ነገር ውድ ነገሮች እስካሁን በመንግስት እጅ ናቸው፣ ተከልክለው ነው ያሉት። ሀታ ኢትዮፎም ፍራሽ ራሱ ማለት ነው የሚገርማችሁ በ1500 የምንገዛቸው አሁን ላይ እስከ ስንት ሺህ ገብተዋል ማለት ነው። እየጨመረ ፍራሽ ምናምን እቃ የተባለ ማለት ነው። እነዛውን ይስተካከላሉ ማለት ነው። በጣም ደስ ብሎኛል እንደዛ መንግስት በማድረጉ ጥሩ ነው፣ ለሀገራችን ነው። እናንተ እዛ ገንዘብ ያላችሁ ትንሽ ሊሰማችሁ ይችላል፣ ግን ለኛ ለሀገራችን እንዲስተካከል ማድረግ እውነት ነው። አሁን ላይ በባንክ ብትልኩ አሪፍ ነው። ምክንያቱም ብዙ ሐዋላ የሚያደርጉ ሰዎች ከስረዋል። አሁን እኛ ከ5 ቀን በፊት ነው ከአንድ ሳምንት በፊት ብዙ ያንን ሶላር እና ያንን ቤት ያነጠፍኩት ፍራሽ አስታውቄ ብዙዎች መርጣችሁ ብዙ account ልኬላችኋለሁ። ግን ሐዋላ እዚህ መምጣት ስላልቻለ ስለታገደ ገንዘብ አልገባም። ምክንያቱም ገንዘባቸው እንዳለ ተይዟል ማለት ነው። ገንዘብ መግባት አልተቻለም። በጣም ብቻ እናዝናለን ልበላችሁ ወይስ ደግሞ ለኛ ጥቁር ገበያ ቢከለከል ዶላር ቢቀንስ ለኢትዮጵያ ላለው ሕዝብ አሪፍ ነው። ምክንያቱም የሀገራችንን ኑሮ ውድነት የሚጨምረው ይሄ ነው። ኢኮኖሚያችንን የሚጎዳው ይሄ ነው። እና እንደዚህ ነው። አንዳንድ እቃዎችም ከውጭ የሚገቡት እንደዚህ በመንግስት እጅ ታጠቅ እንዳያስተላለፈላችሁ እሱም ታግዷል። እንደዚሁ አሪፍ ነው። ምክንያቱም የሀገር ምርቶችን በሚገዙበት ጊዜ ያ ብሩ እዚህ ሀገር ሲሰራ ይሻላል ከውጭ ዘው መጥተው በጣም በጣም ሀገራችንን ያው እየጎዳ ያለው ጠቅላላ ይሄ ነው ማለት ነው። ስለዚህ ያው በባንክ ላኩ ብራችሁን ሐዋላ ብላችሁ እንዳትያዙ። ብዙዎቹ አካውንታቸው ተይዞ አሁን ላይ ወዮ ወዮ ላይ ናቸው። ይሄ በጣም የሚያሳዝን ነው። ምክንያቱም ከአሁን በኋላ እንዳይሰሩ አልተባሉም። አካውንታቸው ተይዞ በቃ ተዘግቶ ከነብራቸው ቀልጠው ነው። እንግዲህ ሐዋላ የሚያስተላልፍ ሰው ስንት ሺህ ብር ባንክ ውስጥ እንደሚኖር ታውቃላችሁ። ምክንያቱም ባንክ ውስጥ ብዙ ገንዘብ ሊኖራቸው ይችላል፣ ወይ ደግሞ ገንዘባቸው ሙሉ እዛ ውስጥ ሊሆን ይችላል። አሁን ላይ ሰው ATM ይዞ በቀን የሚያጠፋውን 500 1000 ነው የሚያወጣው እንጂ ሙሉ ገንዘብን ይዞ መሄድ አይቻልም። ምክንያቱም ሁሉም በባንክ ቤት ነው። ምክንያቱም ይሄ ሰው 1 ሚሊዮን ካለው 10 ሚሊዮን ካለው ገንዘቡ ተያዘበት ማለት ነው። ተመልከቱ፣ ይሄ ትልቅ እንትን ነው እና በጣም ያሳዝናል። እንግዲህ ፈጣሪ ይርዳችሁ ነው የሚባለው ለነዛ። ዛሬ የነበረን ይሄን ይመስል ነበር። እንግዲህ አዲስ ከሆናችሁ subscribe ያደረጋችሁ like፣ share አድርጉ። ይመቻችሁ።